ዩናይትዶች ቤንጃሚን ሴስኮን በኦልድ ትራፎርድ እንደሚያዩትና እነሱን እንደሚመርጥ እርግጠኛ ናቸው ሲል ፋብሪዚዮ ዘግቧል። በዚህ በኩል ደግሞ ቤንጃሚን ሴስኮ ከፈረመ ራስመስ እንደማይቆይም አያይዞ ተናግሯል። ሃሪ ማጉዌርን ብሎ የሚመጡ ጥያቄዎችን ዩናይትዶች ውድቅ እያደረጉ ነው። በዚህ ሰዓት ላይ ቼልሲና ዩናይትዶች በአሌሃንድሮ ጋርናቾ ጉዳይ ላይ የተወሰነ ንግግሮች አሉ የሚል ዜናዎች እየወጡ ነው። በዚህ ሰዓት ሩበን አሞሪም አሁንም የመሃል ተጫዋች ይፈልጋሉ። ዩናይትዶች የመጀመሪያ ምርጫቸው የአታላንታው ኤደርሰን ነው የሚል ዜናዎች አሁንም እየበዙ ነው። እነዚህና ዩናይትድን የተመለከቱ ዜናዎች እናወራለን በዚህኛው ቪዲዮ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ትናንትና እንግዲህ ዩናይትዶች የ85 ሚሊዮን ዩሮ ጥያቄ ካቀረቡ በኋላ የራስመስና ዩናይትድ ነገር ጠንከር ብሏል። ምክንያቱም ዩናይትዶች ያንን ጥያቄ አያቀርቡም፣ ሴስኮ ካልመረጠ ምንም አይነት ጥያቄ አናቀርብም ለአርቢ ሌፕዚጎች የሚሉ ነገሮች ስለነበሩ ዩናይትዶች በመምረጣቸው ሚዛኑ ወደ ዩናይትድ መጥቷል እና አሁንም ፋብሪዚዮ እየዘገበው እንዳለው ከሆነ ዩናይትዶች በጣም እርግጠኛ ናቸው እንደሚያገኙት feel አድርገዋል እና ቤንጃሚን ሴስኮን ኦልድ ትራፎርድ ማየታችን የማይቀር ነገር ይመስላል እና ከዘገባው አንጻር ሴስኮ ዩናይትድ እንደሚመርጥ ነው። ከ agent ኡ ጋር የተወሰኑ ንግግሮች አሉት። Personal የሆኑ ነገሮች ላይ ተስማምቷል። አሁን የቀረው የሴስኮ ምርጫ ነው። ኒውካስትል የዩናይትድ ማለት ነው። ቃሉን እስከሚሰጥ ድረስ ያው ይጠበቃል። እሱ ግልጽ ነው። አደባባይ ላይ ወጥቶ or ደግሞ agent ኡ ግዴታ ለአንደኛው ክለብ ማሳወቅ አለበት፣ አንተኛውን መርጫለሁ የሚል ነገር ማሳወቅ ስላለበት ያው የሴስኮ ምርጫ ቀላል አልነበረም። ፋብሪዚዮም እንደተናገረው ከብዙ ነገሮች angle ነው ሴስኮ ይህንን ምርጫ ያደረገው። አንደኛ ከእግር ኳስ career ኡ አንጻር፣ ከ family አንጻር፣ ከአሰልጣኞቹ አንጻር፣ ከአጨዋወቶቹ የአውሮፓ መድረክን የሚያካትት ነው የሚሆነው እና ዩናይትድ የአውሮፓ መድረክ አለመጫወቱ በጣም ግልጽ ነው። ለአንድ ዓመታት አልፎት በሚቀጥለው ዓመት ይጫወታል በሚል ተስፋ ነው እንግዲህ ሴስኮ ዩናይትድን የተቀላቀለው። ከአሞሪም አጨዋወት ጋር አጨዋወቴ ይሆናል ለእኔ ይመጥናል የሚለው ነገር ተጠባቂ ነው የሚሆነው እና ከደሞዝም አንጻር ዩናይትዶች ምናልባት ከኒውካስል ከሚከፍሉት የተወሰነ ያነሰ ሊከፍሉት ይችላሉ። ምክንያቱም የጠየቀውን በሙላ እንከፍላለን፣ አርቢ ሌፕዚጎችም ሆነ እሱ የጠየቀውን ነገር እንከፍላለን የሚል ነገር ስለነበራቸው ዩናይትዶች የተወሰነ ነገር ይቀንሳሉ የሚል ነገር ይጠበቃል እና ቤንጃሚን ሴስኮ አሁን ላይ የእግር ኳስ career ኡን በፍላጎትና በእንትን ላይ ነው depend ያደረገ ነው የሚሆነው። በቃ ከዚህ በፊት ሲያየው በነበረው በታላቁ በሀያሉ ዩናይትድ ማሊያና ራሱን ማየት ነው ወይ ደግሞ አሁን ላይ ምርጥ ባለው team ላይ ራሱን መገኘት ነው እና ያ የእሱ ምርጫ ነው የሚሆነው። በልጅነቱ ሲያየው የነበረውን ዩናይትድ or ደግሞ አሁን ላይ የተወሰነ የተሻሻለውን ኒውካስል መቀላቀል ነው። የዩናይትድን የሚመርጥ ይመስላል። በዚህኛው side የፋብሪዞም ንግግሮች almost ዩናይትድ እንደመረጠ ይመስላል እና ዩናይትዶችን በጣም እርግጠኛ እንደሆኑ ደግሞ ጥያቄ ማቅረባቸው የሆነ ነገር ይሰጣል ብዬ በትላንትናው ቪዲዮ ነግሬያችሁ ነበረ። ስለዚህ ዩናይትዶች ቤንጃሚን ሴስኮን ማስፈረማቸው የማይቀር ነገር ነው። ምናልባትም የዛሬ የመጨረሻ ቀን ሊሆን ይችላል ቤንጃሚን ሴስኮ የሚያሳውቅበት። እስካሁን ድረስ ከዩናይትዶች ንግግር እያደረጉ ነው። ከአርቢ ሌፕዚግ ጋር የሚጠበቀው ነገር ነው የሚሆነው። ከዋጋው ከኒውካስትል ካቀረቡት ዝቅ ያለ ዋጋ ስለሆነ ምናልባት የተወሰነ ድርድሮች ሊኖሩ ይችላሉ። የ gentleman ውል ስላላቸው ዩናይትዶች ያንን ነገር በ advantage ተጠቅሞ ተጫዋቹን የግላቸው ማድረግ የማይቀር ነገር ነው። ዝውውሩ በጣም አይንዛዛም ብዬ ተስፋ አደርጋለሁ። ዩናይትዶች እስከ መጨረሻ መጠበቅ አይፈልጉም። ተጫዋቹን በጊዜ ማግኘት ይፈልጋሉ። ፕሪሚየር ሊጉ ሊጀምር 9-10 ቀናት ነው የቀረው እና ከዛ አንጻር ምናልባት የመጀመሪያው ጨዋታ ላይ ተቀይሮ እንኳን ለመግባት አሞሪም ብዙ training አላደረገም ብለው bench ማድረጋቸው የማይቀር ነገር ነው። ተቀይሮ ለመግባት ሲሉ ተጫዋቹን በዚህኛው ሳምንት ይጨርሱታል ተብሎ ይጠበቃልና ዛሬ ሮብ ላይ ምናልባት እስከ ሐሙስ እስከ ዓርብ ድረስ የሆነ ነገር ማየታችን የማይቀር ነገር ነው። ሴስኮ ከመጣ ዩናይትድ እንግዲህ አያይዞ የተናገረው ነገር የራስመስንም ጉዳይ ነው። ራስመስ በክለቡ ትለቃለህ የሚል ነገር ማንም ያናገረው የለም፣ ማንም የነገረው ነገር የለም። እሱም ከፉክክር ውስጥ ለመግባት በጣም ዝግጁ ነው የሚል ነገር ነው ያለው። ለቦታ እፋለማለሁ የሚል አስተያየት ሰጥቷል እና ዩናይትዶች ግን ያን ነገር የሚቀበሉት አይመስልም። ቤንጃሚን ሴስኮ የሚያክል ትልቅ አጥቂ፣ በዛ ላይ በዋጋውም ውድ የሆነ አጥቂ አምጥተው የራስመስን ያስቀጥሎታል የሚል ነገር የለም እና የራስመስንም ዋጋ እንደለጠፉ ነው እየተነገረ የሚገኙ። ከ50 ሚሊዮን በላይ ነው እንግዲህ ተጫዋቹን የለጠፉበት። ስለዚህ ራስመስ እንደሚሸጥ በጣም ግልጽ ይመስላል እና ዩናይትዶች ቢያንስ ያጣፉታል ወደ 50 ምናምን ሚሊዮን ከራስመስ ካገኙ በዚህ በኩል ወደ 30 ምናምን ሚሊዮን ለቤንጃሚን ሴስኮ አወጡ ማለት እንችላለን። ያው አርቢ ሌፕዚጎች ራስመስ እንዲካተት ፈልገው ነበር በዚህ ዝውውር ላይ፣ ግን ራስመስ በእነዚህ አይነት አካሄድ ፈቃደኛ አልነበረም። Plus ተጨምሮ መሄድ አልፈለገም እና ያ ውል ቀርቷል። ያ ስምምነት እንደማይሆን ተረድተው ትተውታል እና በግል ጉዳይ ምናልባትም ከሴስኮ ውጭ ጥያቄ ሊያቀርቡ ይችላሉ። አርቢ ላይፕዚግ ውስጥ ተጠባቂ ነው የሚሆነው። ግን የፋብሪዚዮ ዘገባ እንደሚያሳየው ኤሲ ሚላን አሁን ላይ የራስመስ ፈላጊ ሆኖ በደንብ በርትቶ የመጣው ክለብ ነው ነው የሚለው። እንግዲህ ወደ ጣሊያን እንግዲህ በናፖሊን ብያችሁ ነበር፣ ጁቬንቱስም አንደኛው ፈላጊ ነበር። አሁን ግን ኤሲ ሚላን ትንሽ በርተት ያሉ ይመስሉና እነሱ በደንብ more ወደ ራስመስ የቀረቡ ይመስላሉ። ስለዚህ የኤሲ ሚላን እና የራስመስ ጉዳይ ተጠባቂ ነው የሚሆነው። ወይ ደግሞ አርቢ ሌፕዚጎችም አሉ በዚህ በኩል ዩናይትዶች ጋር ጥሩ ግንኙነት የሚያደርጉ ከሆነ በሴስኮ ዝውውር ላይ ራስመስ የሚካተትበት or ደግሞ ራስመስን በመጨረሻም በትክክለኛ በክፍያ 50 ምናምን ከፍለው የማግኘት እድል ሊኖራቸው ይችላል። በዚህ በኩል መርሳት የሌለብን ኒውካስትልም አለ። የፕሪሚየር ሊጉ team ራስመስን ለመፈለግም የተወሰነ ነገር አሉ የሚል ዜናዎች አሉ። ምክንያቱም የሴስኮን ካጡ ወደ ዋትኪንስ የመሄድ እድል አላቸው። ዋትኪንስን ካጡ ደግሞ ያላቸው አማራጭ ራስመስ ነው የሚል ነገር ነው ያለው እና ራስመስንም በኒውካስትል የመሄድ እድላችን ሰፊ ነው እና ኒውካስትሎች አጥቂ እያሳደዱ በመሆናቸው አንጻር የራስመስን ጉዳይ መመልከታቸው የማይቀር ነገር ነው። አይዛክ ወደ ሊቨርፑል የሚለው ነገር still አልቀረም። የተወሰኑ ነገሮችን እየጠበቁ ያሉት ሊቨርፑሎች ጥያቄ ለማቅረብ የኒውካስትል ፍቃድ ያስፈልጋቸዋል። ፍቃድ ስላችሁ ጥያቄውን ለመቀበል ራሱ ኒውካስትሎች ፍቃደኛ ስላልሆኑ የአጥቂ ነገራችሁን ከፈቱ በኋላ ነው የአይዛክን ነገር ችግር ለመልቀቅ ያሰቡትና አጥቂ ፍለጋ ላይ እንግዲህ አሁንም የተንከራተቱ ነው። እነሱን ካልመረጠ ራስመስም የኒውካስትል radar ውስጥ እንዳለ ነው የተወሰነ ነገር የሚያሳየው እና ራስመስ ሴስኮ ከመጣ በዩናይትድ ቤት እንደማይቀጥል ፋብሪዚዮ የተወሰነ ነገር ነግሮናል። ስለዚህ ዩናይትዶች ሴስኮን ያስፈርማሉ። ራስመስ ደግሞ ሌላ ክለብ ላይ በሚቀጥለው ዓመት ማየታችን የማይቀር ነገር ነው። በተወሰነ percent ኦች ከፍ ያለ ነው። ከ75% በላይ እንግዲህ ዩናይትዶችን ይቀላቀላል ወይ ደግሞ ራስመስም ይለቃል የሚሉ ነገሮች አሉ። በዚህ በኩል እንግዲህ አሞሪም የመሀል ተጫዋች በጣም ይፈልጋሉ። ማስፈረም ግዴታ ነው። አይተነዋል የመሀሉን ነገር፣ የማኑኤል ኡጋርቴ መዋዠቅ ከፍ ዝቅ ማለት ደግሞ constant ላይ አለመሆን ለክለቡ በጣም ችግር ነው። ካስሜሮም ደግሞ ያለውን እድሜ በጣም ስለገፋ ከማኑኤል ኡጋርቴ ጋር የሚፎካከር ለዛ ቦታ ተጫዋች ማንም የለም ብለን መናገር እንችላለን እና ሌላ ተጫዋች ማስፈረም መፈለጋቸው በጣም ተገቢ ነው እና ዩናይትዶች ከእሱን ተጫዋች ለማስፈረም ምናልባት የተጫዋች ሽያጭ ሊጠብቁ ይችላሉ። የነ ጋርናቾን፣ የነ ሳንቾን፣ የነ አንቶኒ ሊጠብቁ ይችላሉ። ያው ከፍተኛ ወጪ በዚህኛው በቤንጃሚን ሴስኮ ስላወጡ የመሀል ሜዳው ላይ የተወሰነ ሽያጭ ሊጠብቁ ይችላሉ እና የአታላንታውን ኤደርሰን እንግዲህ ፈላጊ ናቸው። ኤደርሰን ገና ዝውውሩ ሲጀመር በፊት ነው እንግዲህ ኤደርሰን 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 ሲባል የነበረው እና አሁን ላይ ወደ እርሱ ለመመለስ የተወሰነ ነገር ሊያሳዩ ይችላሉ። ከዩናይትድ ካሰቡት ተጫዋቾች መሀል ሁለተኛ ዋጋ ደረጃ ላይ ነው የሚገኘው ማለት እንችላለን። አንደኛ ባሌባ ነው። ባሌባ እንግዲህ ውዱ ተጫዋች ነው። ገና እድሜውም ገና ስለሆነ በዛ ላይ ደግሞ የፊርማው ውሉም ረጅም ውል ስላለው አንተ ብራይተኖች ከፍተኛ ክፍያ ነው ከባሌባ የሚፈልጉት፣ ከ80 እስከ 100 የሚል ነገር ነው ያለው። የአታላንታው ኤደርሰን ደግሞ ከ40 እስከ 60 ድረስ ይገምታል። በዛ radar ውስጥ ነው ያለው። ከዛ የስፖርቲንጉም አለ። ከሱ ከሁለቱ ተጫዋቾች የተወሰነ ዋጋ የሚቀንሱ ተጫዋቾች ሲሆኑ ዩናይትዶች የምርጫቸው ይሄ ነው። ግን ደግሞ አሁን ላይ focus ማድረግ የፈለጉት ወደ ኤደርሰን ነው የሚል ነገር አለ እና የኤደርሰን ነገር ምናልባት የመሳካት እድል ሊኖረው ይችላል። ከሶስቱ ተጫዋች አንዳቸውም በዩናይትድ ማሊያ የማየት የማይቀር ይመስላል እና ሩበን አሞሪም የመሀል ተጫዋች እንደሚፈልጉ በደንብ ገልጽ አድርገው ለዩናይትዶች ነግራቸዋል እና ዩናይትዶች የቤንጃሚን ሴስኮ ዝውውር ካጠናቀቁ በኋላ ምናልባት የምንሰማው ወሬ ወደ መሀል ተጫዋች ይሆናል። እንግዲህ ነገሮችን እየገደሉ እየገደሉ ነው መሄድ ነው የፈለጉት። የብራያን ምቤሞ ዝውውር ላይ 40 ምናምን ቀን ሲፈጁ የተወሰኑ ወሬዎች ወሬዎች ብቻ ነበሩ፣ ግን ደግሞ ምንም አይነት ንግግር አላደረጉም ነበረ። አሁንም ቢሆን የተወሰኑ ወሬዎች ነው ያሉት። ልክ የሴስኮን ጉዳይ እንደጨረሱ ንግግሮች ይጀምራሉ እና ነገሮችን እየገደሉ መሄድ መፈለጋቸው ጥሩ ነገር ነው። ግን በአንድ time ም ደግሞ ሁለት ዝውውሮችን ማከናወን የሚችሉበትን system ቢፈጥሩ በዚህ ሰዓት ላይ በጣም አሪፍ ነው። Almost ያለን ቀናቶች በጣም ጠባብ ናቸው። ፕሪሚየር ሊጉ 9 10 ምናምን ቀናቶች ቀርተውታል እና የመጀመሪያው ጨዋታ ላይ ቤንጃሚን ሴስኮ ራሱ ይሰለፋል ብዬ አልጠበቅም። ምናልባት ራስመስን ካጡ አንድ አማራጭ ሊያሰለፉት ይችላሉ እንጂ ከሩበን አሞሪም አስተሳሰብ አንጻር ብዙ training አላረገም ከሚሉት ነገር አንጻር ምናልባት ሴስኮን የመጀመሪያው ጨዋታ ላይ በተቀያሪ ወንበር ላይ የማየት እድላችን ሰፊ ስለሚሆን በዛ ላይ ደግሞ እስካሁን ድረስ ዝውውሩ አላለቀም። ለብዛም ሲባል እስቲ የምናየው ነው የሚሆነው እና የኤደርሰን ጉዳይ ልክ የሴስኮ እንዳለቀ ምናልባት በንጋታው የምንሰማው ጉዳይ የሚሆን ይመስለኛል። የመሀል ተጫዋች ግን እንደምናስፈርም በጣም ግልጽ የሆነ ነገር ነው ያለው፣ ግልጽ የሆነ ነገር ነው ይመስለኛል እና አያልፉትም። ሩበን አሞሪም ይህን ቦታ ላይ በደንብ አሳውቋቸዋል የሚል ነገር ነው ያለው እና የመሀል ተጫዋች ማስፈረማችን የማይቀር ነገር ነው። የሃሪ ማጉዌርም ጉዳይ ተነስቶ ነበር። ሃሪ ማጉዌርም ብለው የመጡ የፕሪሚየር ሊግ ክለቦች በጣም ብዙ ነበሩ የሚል ነገር ዘገቦች ነው ያሉ። ዩናይትዶች ግን ይህንን ጥያቄ መቀበል አልፈልጉም። የ32 ዓመቱን የመሀል ተከላካይ፣ ውዱን ተከላካይ ነበር። የምታስታውሱ ከሆነ ዩናይትዶች በጣም ከፍተኛ የተከላካይ transfer ነበር ከሌስተር ያመጡት፣ ወደ 80 ሚሊዮን የሚጠጋ ገንዘብ አውጥተው ያ ጥሩ ግልጋሎት አልሰጣቸውም ብዬ አስባለሁ። ሃሪ ማጉዌር ለረጅም ዓመታት ጥሩ ግልጋሎት አልሰጣቸውም። በጣም ብዙ መቀለጃ ሆኖ ነበር። የአፍሪካ ፓርላማዎች ሳይቀር የ social media ዎች መቀለጃ ሳይሆን አሁን recently በዚህኛው ዓመትና ባለፈው ዓመት ትንሽ አሪፍ ነገር አሳይቶን ነበር አለ አይደል? ከሱ የምንፈልገውን ነገር ከረፈደም ቢሆን የተወሰነ ነገር አሳይቶናል እና ዩናይትዶች በሱ ደስተኛ ይመስላሉ። ለአንድ ዓመታት ውሉን ማራዘም እንደሚፈልጉ ነው እየተነገረ የሚገኘው እና ከባለፈው performance አንጻር የዩናይትድ ተጫዋቹን ይለቀዋል ብዬ አላስብም። በዛ ላይ ደግሞ የማቲያስ ዴሊት ተፎካካሪ ማንም አይኖርም። የመሀል ተከላካይ የለንም። በዛ ከነ ሌኒ ዮሮ ወይ እና ከሊቻ አጠገብ የሚሰለፍ ወይ ከሉሾ አጠገብ የሚሰለፍ መሀል ላይ ሊፎካከረው የሚችለው ተጫዋች የለም ከማቲያስ ዴሊት ውጭ። ማቲያስ ዴሊት የተወሰነ ጉዳቶችን ስለሚያስቸግረው ሃሪ ማጉዌር መቆየቱና አንድ ዓመት ውሉን ማራዘም መፈለጋቸው ተገቢ ነው ብዬ አስባለሁ እና ሃሪ ማጉዌር ዩናይትድ ቤት ከዚህ በኋላ ለ2 ዓመታት ምናምን የምናየው ተጫዋች ነው ሊሆን የሚችለው። አሁን ላይ 32 ዓመቱ ነው፣ መቀጠሉ የማይቀር ነገር ነው። ሌላኛው ደግሞ ጋርናቾ ጉዳይ ነው። የጋርናቾ ጉዳይ በቼልሲና በዩናይትድ ዙሪያ የተወሰኑ ንግግሮች አሉ የሚል ነገር አለ። ያ ንግግር እንግዲህ የዝውውር ጥያቄ ሳይሆን የተወሰነ የጋርናቾን ነገር ለማጥናት፣ የዝውውሩን ሂደት ለማጥናት ነው እንጂ የዝውውር ጥያቄ አይደለም። እንደተናገረው ከሆነ ፋብሪዚዮ የዝውውር ጥያቄ አይደለም፣ ግን ደግሞ የተወሰነ ነገር ነው ያለው። ቼልሲዎች ማወቅ ይፈልጋሉ ጋርናቾ በምን አይነት መንገድ ክለቡ እንደሚለቅ፣ በምን አይነት ዋጋ ምናምን የሚለውን ነገር ማወቅ ይፈልጋሉ። ግን ዞሮ ዞሮ የማይቀር ነገር ነው፣ የማይቀር ዝውውር ነው። በመጨረሻ time ም ቢሆን ጋርናቾ ወደ ቼልሲ መዘዋወሩ የማይቀር ነገር ነው። ቼልሲ ጋርናቾ እንግዲህ ከቼልሲ ጋር personal የሆነ እንትኖችን agree አድርጓል። የራሱ ፋብሪዚዮ የዘገበውንም ዜና ራሱ ጋርናቾ እንግዲህ like ማድረጉ አነጋጋሪ ሆኖ ነበረ። ያን ወደ ቼልሲ የሚለውን ዜና የሆነ ነገር አላል ሁለቱንም ቼልሲዎች ማስፈረማቸው የማይቀር ነገር ነው የሚል ዜና ይዞ ወጥቶ ነበር። ከዣቪ ሲሞን እና ከጋርናቾ ጋር ፎቶ አንድ ላይ post አድርገው ነበር። ያንን ጋርናቾ like አድርጎት የተወሰነ ፍንጭ ሰጥቶናል። ስለዚህ ወደ ቼልሲ የሚለው ነገር የማይቀር ነገር ይመስላል። ቼልሲዎች ለአሌሃንድሮ ጋርናቾ የተባሉትን ወደ 60 ሚሊዮን የሚጠጋ ገንዘብ ያስገባሉ ነው እሱ ጥያቄ ነው። ዩናይትድ እንዳሰበው ልጁን ይሸጧል። እንደዛም ይመስላል። ቼልሲዎች ያንን ያህል ገንዘብ ለማውጣት የሚሰስቱ አይመስለኝም። ተጫዋቾችን እየሸጡ ነው። አሁንም ቢሆን ብዙ ተጫዋቾችን ቢያስፈርሙ እየሸጡ ስለሚገኙ ሁለቱንም የማስፈረም እድላቸው በጣም ሰፊ ነው። የተወሰኑ ንግግሮች አሉ። ንግግሮቹ ከመሬት የመነጩ አይደለም። ቼልሲዎች ተጫዋቹን ማስፈረም እንደሚፈልጉ በጣም ግልጽ ነው። ጋርናቾ ቼልሲ መቀላቀል እንደሚፈልጉ በጣም ግልጽ ነው እና ባለቀ ሰዓትም ቢሆን የማይቀር ዝውውር ይመስላልና ጋርናቾ ወደ ቼልሲ እውን የሚሆን ይመስላል። የእነ አንቶኒና የእነ ሳንቾ ጉዳይ still ምንም ነገር የለም፣ ቁጭ እንዳሉ ነው። አንቶኒም ሪያል ቤቲስ ብሎ ቁጭ ብሏል። ሳንቾም እንግዲህ የትኛውን ክለብ መምረጥ እንዳለበት ግራ ገብቶታል። ወደ ዶርትመንት መሄድ ከሆነ የተወሰነ percent ደሞዙ እንደሚቀንስ በጣም ፍላጎት እንዳለው ተነግሮ ነበረ። ግን ዶርትመንቶችም ዩናይትድ ጋር መጥቶ ጥያቄ እያቀረቡ አይደለም። ሳንቾም እዚህ ክለብ ልቀቁኝ ምንም ነገር እያለም አይደለም፣ ራሱ እየተዝናና ነው የሚገኘው በዚህ ሰዓት ላይ እና የሁለቱ ጉዳይ ትንሽ ምናልባት ተጫዋቾች ዩናይትድ የበረኛና የመሀል ተጫዋች ችግሩን እንዳይፈታ የሚያደርገው ይመስላል እና የበረኛው ጉዳይ እንግዲህ አሁን ላይ የተነገረ እንደሚገኘው አልታይ ዩናይትድን መልቀቁ የማይቀር ነገር ይመስላል። ለቦታው ብዙ time እንደማያገኝ ያውቀዋል። በአንድሬ ኦናና bench ተደርጎ ለረጅም ጊዜያት እንትን ብሏል። ኦናና እንኳን የአፍሪካ ዋንጫ እንኳን ሄዶ ሲመለስ ምናልባት ትዝ የሚላችሁ ከሆነ ወዲያው አሰልፎት ነበር። የአልታይን እንኳን አላየነውም ነበር እና ወዲያው ሲመለስ እንኳን ለኦናና እድል ሰጥቶት ነበር ቴን ሃግ ትዝ የሚላችሁ ከሆነ እና የዛን ያህል ብዙ እድል አያገኝም። ኤፍኤ ካፕ ላይ የተወሰነ እድል ያገኘው፣ አርሰናሉ ጨዋታ ላይ ደግሞ ራሱን አሳይቷል። ከዛ የኦናና መጥፎ performance አሞሪም እሱን ለመጠበቅ ሲሉ ለአልታይ እድል ሰጥቶት ነበረ። እሱን መጥፎ performance አሳይቶ ነበርና ከዛ አንጻር ዩናይትዶች የአልታይ ከኦናና ጋር ይፎካከራል ብሎ አያስቡም። አልታይም ደግሞ በዩናይትድ ቤት ብዙ time አላገኘም ብሎ ስለሚያስብ ሊለቅ ይችላል። ከለቀቀ እሱ ምናልባት ዩናይትዶች ለአንዴ ኦናና ተፎካካሪ የሚሆን በረኛ ሊያስፈርሙ ይችላሉ። የዶናሩማ እና የኤሚሊያኖ ማርቲኔዝም ጉዳይ እንዳለ ነው። ግን ደግሞ እስካሁን ድረስ አልወሰኑም። የመሀል ሜዳውን ጉዳይ ከጨረሱ በኋላ እስቲ ወደ እነሱ ዜናዎች ምንሄድ ይሆናል። እስቲ አዳዲስ ነገሮች ካሉ በዚህ ቻናል ይዤላችሁ እመጣለሁ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe ማድረጋችሁን እንዳትረሱ፣ ያላችሁን አስተያየት comment ላይ አስቀምጡልኝ። Like ማድረግ እንዳይረሳ። በሚቀጥለው ቪዲዮ እስከምንገናኝ ይመቻችሁ።